ትዝታ ዘአራዳ።
ይህ መልእክት ለእህቶቻችን ነው። ለኢትዮጵያውያን ሴቶች በሙሉ እንኳን ለ March 8 የዓለም አቀፍ የሴቶች ቀን አደረሳችሁ። ኒያላ ኢንሹራንስ ለሴቶች ያለውን ልዩ አክብሮት የተለያዩ ሽልማቶችን በማበርከት ለበርካታ ዓመታት ሲገልጽ ቆይቷል። ዘንድሮም March 8ን ምክንያት በማድረግ ለሴት አሽከርካሪዎችና ለሴት ኢንተርፕርነሮች በምንሰጣቸው በሁሉም የኢንሹራንስ አገልግሎቶቻችን ላይ የ10% አረቦን ቅናሽ ያደረግን መሆኑን ስንገልጽላችሁ በደስታ ነው። ቅናሹ ለ2 ወራት የሚዘልቅ ሲሆን አገልግሎቱን በሀገሪቱ ባሉ ሁሉም ቅርንጫፎቻችን ማግኘት ትችላላችሁ። ክብር ለሴቶች! አለኝታዎ ኒያላ ኢንሹራንስ አክሲዮን ማህበር።
ባቲ በኦሮሞ ቋንቋ ጫቅላ ጨረቃ ማለት ነው። ገና የምትወጣ። ሳይሾሙ ሊያጋፍሯት፣ ካሉባልታ ሊከልሏት አብረው የማይተኙ የሸገር ባለቅኔያት በጊዜ ቀስት በአያቴ ድምፅ ታጥረው ኦቦ ብርሌ ከቀኪ፣ ሐሰን ወዳጅ ከወሎ፣ ከአክሱም ሰፈር እነ ስብሃት፣ እነ ተስፋዬ ገሰሰ ከሐረር፣ ዳኛቸው ወርቁ ከይፋት፣ መንግስቱ ካለቃ ለማ ሀገር ምናልባት ካንኮበር፣ ገብረ ክርስቶስ ደስታ ከወደ ሐሮማያ፣ ከርሞም ከጉለሌ ካደግንበት ወንጌል ተማሪ ቤት፣ ዮሐንስ አድማሱ መመናቀሯን ከሐረር ሲታዘባት፣ እስክንድር መልከ ማነሽ ሲላት ተቃጥሎ እስኪላላት እያሳለው ሲከተላት።
የሰማችሁት ባለፈው ጥቅምት ወር በአጸደ ሕይወት ያጣነው ገጣሚ ሀያሲና ምሁር ሰለሞን ዴሬሳ ባቲ የተባለው ግጥሙን ሲያነብ የተቀረጸውን በከፊል ነበር። ዛሬ በትዝታችን ልናቀርብ የወደድነው ይህ ምሁር ሀያሲና ገጣሚ ከመሞቱ 19 ዓመት በፊት ለአንድ ወጣት ጋዜጠኛ የተናገረውን ትዝታውን እንደ ተመቸን አርትዖት አድርገንበት ነው። ይህን የሰለሞን ዴሬሳን ትዝታ ያገኘነው በ1991 ዓ.ም. ከወጣው ሪፖርተር መጽሔት ቅጽ 2 ቁጥር 13 ላይ ነው። ሰለሞን ዴሬሳን ቃለመጠይቅ አድርጎ ጽሑፉን ላሰናዳው ጋዜጠኛና ለሪፖርተር መጽሔት በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። በወለጋ ክፍለ ሀገር ጩታ በተባለች መንደር በ1929 ወይም በ1930 ዓ.ም ተወለድኩ። በጣሊያን ጊዜ 4 ዓመት ሲሞላኝ ዘመዶቼ ወደ አዲስ አበባ ይዘውኝ ስለመጡ አገሬ አዲስ አበባ ነው ማለት ይቀለኛል። ትምህርት አልገባ ብሎታል ተብዬ ያልገባሁበት ትምህርት ቤት የለም። በመጨረሻ አዲስ አበባ ዩኒቨርሲቲ ኮሌጅ በ16 ዓመት የገባው። እዚያም ከትምህርቱ ይልቅ ልጅ ሁሉ እንደሚያደርገው ጨዋታና መበጥበጥ ይበልጥብኝ ነበር። ክፍል ውስጥ የሚገኘውን ትምህርት አላጠናቀቅኩም። ነገር ግን ዩኒቨርሲቲ ውስጥ ከሚገኙት ልጆች መጽሐፍት ቤቱን እንደኔ የተጠቀመበት ብዙ ተማሪ ያለ አይመስለኝም። ከዚያ ለ3 ወራት የእንግሊዝኛ ዜና አንባቢ ሆኜ በአሁኑ ሬዲዮ ኢትዮጵያ በቀድሞ ሬዲዮ አዲስ አበባ ተቀጠርኩ። ከአለቃዬ ጋር በልጅነቴ የተነሳ አልተስማማንም። ወዲያው እንደ አጋጣሚ ፈረንሳይ ሀገር scholarship አገኘሁ። በዩኒቨርሲቲው ታሪክ በፈረንሳይኛ ቋንቋ ትምህርት የጀማሪ ክፍሉን 3 ጊዜ በተደጋጋሚ የወደቀ ቢኖር እኔ ብቻ ሳልሆን አልቀርም። ፈረንሳይ ይህን ያህል አላስቸገረኝም። ተማሪ ቤት ተመዘገብኩ። ፈረንሳይ ሀገር የዩኒቨርሲቲ ፈተና በዓመት አንድ ጊዜ ነው የምትፈተነው። የምማረው ቱሉዝ ነበርና እኔ አውሮፓ ውስጥ ስዞር ከርሜ አንድ 3 ወር ሲቀረው መጥቼ አጥንቼ አልፋለሁ። በኋላ ሰዓሊው እስክንድር ቦጎሲያን ጥቁር አሜሪካዊት አለባማ ሊያገባ ስለነበረ ለእሱ ሚዜ ሆኜ አሜሪካ ሄድኩኝ። ሁለተኛም ወደ አውሮፓ አልተመለስኩም። ወደ ካሊፎርኒያ ሄጄ ካሊፎርኒያ ዩኒቨርሲቲ ስራ አገኘሁ። የመጀመሪያውን ክፍላቸውን ከጌታሁን አምባቸው ጋር እኔ ነበርኩ ያቋቋምኩት። ያላየሁት ገንዘብ እጄ ገባ። አማርኛ አስተምር ነበር። በኋላ ላይ ደግሞ ወልፍ ሌስላው Ethiopian Dictionary ብሎ ያወጣትን አንድ 11 ኢትዮጵያውያን ሆነን ስንሰራ እሱ supervisor ነበር። ከዚያ ወደ ኒውዮርክ ሄድኩና በተባበሩት መንግስታት ስራ አገኘሁ። እዚያ እየሰራሁ አንድ ማስታወቂያ አየሁ። የኢትዮጵያ ብሮድካስቲንግ ሰርቪስ ሰራተኛ ይፈልጋል የሚል ሲሆን አሜሪካኖችም ሌሎችም ሲያመለክቱ እኔም አመለከትኩ። በቋንቋ ማወቅ ስለሆነ እኔ አማርኛ፣ ኦሮምኛ፣ ፈረንሳይኛ፣ እንግሊዝኛ እናገራለሁ። ትግርኛም ትንሽ ትንሽ ሰማ ነበር። በዚህ አሜሪካኖቹን አሸንፌ ተቀጥሬ መጣሁ። በእውነት ያደግኩት ራዲዮ ኢትዮጵያ ውስጥ ነው። ወደ መጨረሻ ከዚያ ሲወጣ የሬዲዮና ቴሌቪዥን ምክትል ስራ አስኪያጅ ነበር። ለአዲስ ሪፖርተር እንግሊዝኛ መጽሔትም ሰራ ነበር። ግጥም እጻጽፍ ነበር። እውነቱን ለመናገር እኔ ገጣሚ ነኝ ብዬ አስቤ አላቅም ነበር። እንዲሁ በየቦታው እየተጻፈ የጠፋው ጠፍቶ የተገኘውን ባለቤቴ ሰብስባ ካስቀመጠቻቸው ውስጥ ልጅነት ወጣች። ደርግ መጣ፣ እኔም አሜሪካ ቀረሁ። ዩኒቨርሲቲ ውስጥ ጽሑፍ አስተምር ስለነበረ ለብዙ ጊዜ አልጽፍም ነበር። ለእኔ ሁለቱ አንድ ላይ አልሄደም፣ አስቸገረ። ለማስተማር qualification ኖሮኝ አያቅም። ሳመለክት እንደ አጋጣሚ እቀጠራለሁ። ከዚያ ከተማሪዎች ጋር እየተማርኩ ነው የማስተምረው። የተማሪዎቼን ጽሑፍ ማረም ስለሰለቸኝ ከዩኒቨርሲቲ ወጣሁ። ያለኝ የ bachelor ዲግሪ ነው፣ የመጀመሪያ ዲግሪ ብቻ። ነገር ግን የድኅረ ምረቃ ተማሪዎችንም አስተምር ነበር። መጀመሪያ በዩኒቨርሲቲው Public Health College ውስጥ፣ ከዚያ ደግሞ Gestalt Institute psychology ነው። በ psychology ለ PhD የሚሰሩትንም social worker ኦችንም psychiatrist ኦችንም አስተምር ነበር። የ bachelor ዲግሪን አዲስ አበባ ሳልጨርሰው ነው የሄድኩት። አሜሪካ ሄጄ የጨረስኩት Oriental Philosophy and American Literature ነው። እዚህ ዩኒቨርሲቲ ሳልጨርሰው ሳይሆን ዲግሪን ሳላገኝ የወጣሁት Literature and Western Philosophy ነበር። የምዕራባውያን ፍልስፍናን ክፍል ውስጥ በመማር ሳይሆን በማንበብ፣ ምናልባት ኮሌጅ ለማስተርስ ከሚሰሩት ጋር እኩል ሳላነብ የቀረሁ አይመስለኝም። ስላልተፈተንኩበት ሳልማር ልል አልችልም። እዚያ ስሄድ አዲስ ነገር ካጋጠመኝ ብዬ በአንድ 8 ወር ውስጥ ጨረስኳት። ከ3 ወር በኋላ እዚያው ካሊፎርኒያ ዩኒቨርሲቲ መልሰው ለማስተማር ቀጠሩኝ። መጀመሪያ ስቀጠር ሳስተምረው የነበረ ኮርስ ስነ ጥበብና ቴክኖሎጂ የሚል የራሴ ፈጠራ የሆነ ነበር። ቴክኖሎጂው እየተሻሻለ ሲሄድ ስነ ጥበቡን ይለውጠዋል። ስነ ጥበቡ ደግሞ እየተሻሻለ ሲሄድ ለቴክኖሎጂው አዲስ መንገድ ይከፍታል እና በዓለም ታሪክ ውስጥ ስነ ጥበብና ቴክኖሎጂ የት የት ቦታ ነው የተገናኙት የሚለውን ማስተማር ጀመርኩ። የፈረንሳይን ስነ ጽሑፍ አነብም አጠናም ነበር። በእኔ ላይ ተጽዕኖ ያሳደረብኝ የፈረንሳይ ስነ ጽሑፍ ሳይሆን ፓሪስ መኖሬ ነው። ፓሪስ ስደርስ 20 ዓመቴ ነበር። ፓሪስ ነጻ ክፍት ከተማ ስለነበርና ልጅ ስለነበርኩ ቁልፉን የከተማው ከንቲባ እንደሰጠኝ ነው ያየሁት። በኋላ ትልልቅ የሆኑ ጸሐፊዎች፣ የሙዚቃ ሰዎች፣ ሰዓሊዎች ነበሩ። ዋናው ተጽዕኖ ከእነሱ ጋር መዋል መቻሌ ነው። ከጥቁር አሜሪካኖች ጋርም በጣም በጣም ቅርብ ነበርኩኝ፣ በተለይ ከጃዝ ሙዚቀኞች ጋር። አሁን በብዛት የምሰማው ሙዚቃ የኢትዮጵያ ጃዝና ክላሲካል ሙዚቃ ነው። ከፈረንሳይ ጸሐፊዎች ጋርም ያለ ዕድሜና ያለ እውቀቴ እኩል ገብቼ ዋልኩኝ። በማንበብ ሳይሆን አብሮ በመዋል እንደ አባቶች ሆነው አሳድገውኛል። ከፈረንሳይ፣ ከእንግሊዝ፣ ከአሜሪካ ጸሐፊዎች እነ ቸስተር ሃይምስ፣ ጄምስ ቦልድዊን እና ስማቸውን ከማላስታውሳቸው ጸሐፊዎች ጋር አብሮ መዋል እኔንም ጸሐፊ ያደረገኝ መስሎኝ ነበር። ያሳደጉኝ እነሱ ናቸው፣ የፈረንሳይ ዩኒቨርሲቲ አይደለም። በተጨማሪ ፓሪስ ከተማ አለች። ከኢትዮጵያን ጓደኞቼ ጋር እየዋልኩኝ ወደ ሙዚየም፣ ቤተ መጻሕፍት፣ ቲያትር ቤት፣ ኮንሰርት እሄድ ነበር። ገንዘብ ብዙ አልነበረኝም። በተለይ በመጨረሻው ላይ ምንም አልነበረኝም።
ከትሬንታ ላይ ሌሊት ሌሊት አትክልት እያወረድኩ ነበር ምኖረው። ግን አንድ ሳንቲም ኪሴ ሳይኖር እንደ ሚሊዮነር ልጅ ነው ፓሪስን የኖርኩባት። ከአዲስ አበባ ቀጥላ የትውልድ ከተማ የምትመስለኝ ፓሪስ ነች። ከብዙ ወጣት ደራሲያን ጋር ከዮሐንስ አድማሱ፣ ብርሃኑ ዘሪሁን ጋር የተለየ አቋም ነበረኝ። ከዮሐንስ ጋር ከሥነ ጽሑፉ ይልቅ የጓደኝነት ግንኙነት ነበረን። በጣም በጣም አደንቀው የነበረና አሁንም የማደንቀው የአማርኛ ባለቅኔ ብዬ የምገምተው ገብረ ክርስቶስ ደስታ ነው። ከአቶ መንግስቱ ጋርም ጓደኞች ነን። አንዳንዶቹን ግጥሞችን በጣም አደንቃቸው ነበር። እሱ እኔ ላይ ተጽዕኖ ሳይኖረው አይቀርም ብዬ ገምታለሁ። ምክንያቱም መጽሐፍ ሳልጀምር ነው የእሱን ግጥም እሱ ሲያነብ መስማት የጀመርኩት። እንዲያውም ልጅነት ውስጥ ቱሉዝ ገምቤላ ምትል አንድ ግጥም አለች። እሷ ያለ ጥርጥር የመንግስቱ ተጽዕኖ አለባት። ከስብሐት ገብረ እግዚአብሔርና ከተስፋዬ ገሰሰ ጋር አብሮ አደጎች ነበርን ዩኒቨርሲቲ ኮሌጅ። ሦስታችን ስንገናኝ ስነ ጽሑፍ በብዛት እናነብ ነበር። ስብሐት ያን ጊዜም ቢሆን ግጥም አልነበረም የሚጽፈው፣ አጫጭር ልቦለዶች ነው። ተስፋዬ ግጥምም ይሞካክር ነበር። እኔ ወደ ግጥም ነበር ማደላው። ስብሐትና ተስፋዬ በወንድምነትም በጓደኝነትም እንደ ወንድሞቼ የሚቀርቡኝ ናቸው። ከነ ገብረ ክርስቶስ፣ መንግስቱ ለማ፣ ዳኛቸው ወርቁ፣ ዮሐንስ አድማሱ ጋር ያገናኘን ስነ ጽሑፍ ነው። ከዚያ ተነስቶ ነው ጓደኞቹ የሆንነው። ገብረ ክርስቶስ ዊንጌት አብረን ስንማር እሱ ስዕል ነበር የሚሠራው። ጀርመን ሀገር ሲማርም ሄጄ ጎብኝቼዋለሁ ከእስክንድር ጋር። መጀመሪያ ግጥም ያነበበልኝ እዚያ ነው። ኮለን አጠገብ ይኖር ነበር። ምንም እንኳ ስዕሎቹ ቆንጆ ቢሆኑም የሚያስደንቁኝ የአማርኛ ግጥሞቹ ነበሩ። ከዚያ መጥተን እዚህ ቀጠልን። በጣም በጣም የኢትዮጵያ ውስጥ ብቻ ሳይሆን የትም ቦታ ከማደንቃቸው ጸሐፊዎች ዳኛቸው አንዱ ነው። በሁሉም ሳይሆን በአደፍርስና በ The Thirteen Sun። እነ ዳኛቸው ለአማርኛ ስነ ጽሑፍ ያደረጉት አስተዋጽኦ ከሁሉ የበለጠ style፣ በአማርኛ ምን እንደምለው አላቅም፣ ይመስለኛል። ይኸውም የስብሐትን የአማርኛ አጻጻፍ የትም ባየውና ባይፈርምበትም የስብሐት መሆኑን አውቃለሁ። መጀመሪያ መቅለሏ፣ የአረፍተ ነገሩ ማጠር፣ ቁጭ ብለህ የምትነጋገር ነው ይመስልህ። የዳኛቸው ደግሞ የስብሐት ተቃራኒ የሆነ ነው፣ ግን ገመድ የለበትም። የመንግስቱ ለማ ሌላው ቢቀር ማን ያውቃል የምትል ግጥም አለች። የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል የምትል። አንድ ጸሐፊ ሁልጊዜ ተነባ የምትታወስና የሰውን መንፈስና ፍላጎት የምትቀሰቅስ ከጻፈ እድለኛ ነው ብዬ አስባለሁ። እና የመንግስቱ ለማ ይህ ግጥም አለ። ሌሎችም አሉት፣ ቲያትሮችም አሉ። መንግስቱ ለማ ፌዘኛና ተሰጥኦ ነበረው። ሌላ እንደሱ ተሰጥኦ የነበረው አቶ ነጋሽ ገብረ ማርያም ነው። አሁን ይጽፍ እንደሆነ አላውቅም። በጣም ለማሳቅ ስጦታ አለው። እስክንድር በኢትዮጵያ ስነ ስዕል ውስጥ የተለየ ቦታ ያለው ይመስለኛል። የተለየ ቦታ ያለው ስል ከሌሎች ሁሉ ይልቃል ለማለት ሳይሆን ጨክኖ መንገድ ከፍቷል ብዬ ነው የምገምተው። መንገድ ሲከፍት ደግሞ ፓሪስና ለንደን 10 ዓመት ከተማረ በኋላ፣ እውነቱን ለመናገር አልተማረም። ከሰዓሊዎች ጋር በመዋል፣ ሙዚየም ውስጥ ጊዜ ከማሳለፍ፣ ከማጠንጠን ተነስቶ ከፈረንጆቹ ተፈናቅሎ ወደ African tradition በጠቅላላው በተለይም ደግሞ የምዕራብ አፍሪካ ቅርጾች ተጽዕኖ አሳደሩበት። የነ ኤምስ ጋርቱቶላ ጽሑፍ ተጽዕኖ አሳደረበት። ከዚያ ተላቆ ወደ ኢትዮጵያ ተመለሰ። ወደ ኢትዮጵያ እንደ አውሮፓ አቆጣጠር በ1966 እንደገና መንገድ ለመለወጥ በጣም ዝግጁ ሆኖ መጣ። መጥቶ የአክሱምን፣ የጎንደርን፣ የላሊበላን፣ የወላይታ ቅርጻ ቅርጾችን፣ የኦሮሞ መቃብር ላይ የሚቆሙትን፣ ሐረር ዋሻ ውስጥ ያሉትን አየና አንድ ጊዜ ጭንቅላቱን በረገደው። ተመልሶ ያንን ሊሰራ ሲችል ተላቀቀና ወደዚህ ዞረ። መንፈሳዊነት አሁን ያለውን የሀገራችን ማህበራዊ ችግር ለመፍታት ሊጠቅመን ይችላል ብዬ አምናለሁ። ለእኔ እንደሚታየኝ ለኢትዮጵያውያን ኦርቶዶክስና እስልምና እንደ ሃይማኖት ሆኖ አይታየኝም። ለእኔ ማንነት identity ነው። እኛ ኢትዮጵያውያን የማንነት መለያ የሆነ ሃይማኖት አለን።
አይጎድለንም። ነገር ግን መንፈሳዊነት ይጎለናል። መንፈሳዊነት ለእኔ የእምነት ጉዳይ አይደለም። በእግዚአብሔር የማመንና ያለማመን አይደለም። መንፈሳዊነት መጨረሻው ራስን ማወቅና አንድ መሆን ነው። የሰው ልጅ አንድ ሆኖ አይፈጠርም። በቤተሰብ ውስጥ ትወለዳለህ። በአንድ በኩል የአባትህን፣ በአንድ በኩል የእናትህን ይዘህ ትወለዳለህ። በሌላ በኩል አሳዳጊዎችን፣ ወንድሞችን፣ ጓደኞችን ሁሉ ትመስላለህ። መምህራንህንም ትመስላለህ። ስለዚህ እኔ ከነዚህ ሁሉ እንደ ቡትቶ ጨርቅ ተሰብስቤ ተጣፍኩኝ እና ለእኔ መንፈሳዊነት የእምነት ነገር ሳይሆን ሳልሞት ምናልባት አንድ ሰለሞን ሊፈጠር ይችላል ወይ? ይህ ሁልጊዜ የራስ ፈንታ፣ የራስ ተግባር፣ የራስ ግዴታ ነው። መንፈሳዊነት በመጨረሻው ከብትንትኑ የተጣጣፈ ሰው አንድ ሆኖ ተሰብስቦ ይሞታል ወይ ነው። ይሄ ደግሞ በእምነት ሳይሆን በጥረት ነው የሚገኘው። ለምሳሌ ዛሬ ስንገናኝ ይህን ተናገርኩ። ምን ያህል እውነት እንደተናገርኩ ማታ ሳስብበት ነው የማውቀው። የዛሬ ዓመት ስንገናኝና ስንነጋገር ከአሁኑ የበለጠ እውነተኛ ካልሆንኩኝ የቀረው ሁሉ እንዲሁ ለይሉኝታ ሆኖ ይታየኛል። ይሉኝታ አንድን ህብረተሰብ አብሮ ለመኖር እንዲያስችል የግድ ያስፈልጋል። መከባበር የግድ ያስፈልጋል። ማህበረሰቡን የሚያያይዝ አንድ ነገር ነው። እዚህ ውስጥ መገኘት አለብኝ። የራሴን መንፈሳዊነትና ሐቀኝነት አግኝቻለሁና ካንተ ጋር ስንገናኝ አንተ ሳትፈቅድልኝ እዘረጥጥሃለሁ ማለት አይደለም። እዚያ ውስጥ መገኘት አለብኝ። እሱ ውጪ ያለው ሰለሞን ነው። ሰለሞን ብቻውን ሲሆን ደግሞ አብሮት የሚሆን ዋናው ስራዬ፣ ግዴታዬ ወደ ሞት እየተቃረብኩኝ ሲሄድ አይቀርምና መንፈሳዊ ብዬ የምገምተው አንድ ሰለሞን ሲገኝ ነው። እናቴ ንጹሕ ብራና ወለደች፣ ያልተጻፈበት። እዚያ ብራና ላይ ሕይወት እንዳጋጠመኝ ተጻፈበት። በየቦታው በመዞር እኔነቴ ተበታተነ። የኔ ብቻ አይደለም፣ የሁሉም ሰው ነው። እና አንድ ሰለሞንን ለመፍጠር በምጓዝበት ጊዜ ሐቀኝነት እየወጣ ይሄዳል፣ እያደገ ይሄዳል። መንገድ ላይ ሲሄድ የማየውን ነገር ካለሁበት አየዋለሁ። እምነት አንድ ነገር ነው። ብዙ ጊዜ ካሳደጉን ካስተማሩን ሰዎች የተወረሰ፣ ወደ መንፈሳዊነት መሄድ ሌላ ነገር ነው። ግን በማንም እመን በማን ያንተን አንድ መሆን፣ መሰብሰብ፣ ሐቀኝነት እያሳደገ የሚሄድ መንገድ ነው። እኔ ወደ መንፈሳዊነት አዘነብላለሁ። እኔ መንፈሳዊነት የምለው mysticism የሚለውን ነውና ከዕለት ሃይማኖት ጋር ግንኙነትም ልዩነትም አለው። በሳይንሱም ያው ነው። ምሳሌም በሳይንሱ ላድርገው። አይንስታይን እስኪመጣ ድረስ ዓለም ወይም ፍጥረት የስዊስ ሰዓት ሰሪ እንደሚሠራው ተሰርቶ አንድ ጊዜ ተጠምዝዞ ተለቋል። ከዚያ በኋላ ምንም የሚጨመር ነገር የለም ብሎ ተቀምጦ ነበር። ከኒውተን ወዲያ ዕውቀት ንፍጥ መለቅለቅ ነው ብለው ቁጭ ያሉ ነበሩ። አይንስታይን ስዊዘርላንድ ውስጥ የአንድ ቢሮ ተራ ጸሐፊ ነበር፣ መዝገብ አመላላሽ። ይህ ጊዜ ሰጥቶት ቁጭ ብሎ ራሱን መጠየቅ ጀመረ እና theory of relativity እና በመጠኑም quantum mechanics ራሱን ከመጠየቅ ከሱ ነው የመጡት። አይንስታይን ዩኒቨርሲቲ ውስጥ አልነበረም። የኒውተን ፊዚክስ mythology ወይም እምነት ሆኖ ነበር። እምነቱን ተጠየቅ የሚል ሰው መጣ። አይንስታይን ተጠየቅ ባይለው ኖሮ ጨረቃ ላይ መሄድ አይታሰብም ነበር። አሁን ስለ universe የምናውቀው አይታሰብም ነበር። ነገ ደግሞ አይንስታይን ተጠየቅ የሚለው ሰው ካልመጣና ሳይንቲስቶች የእሱ ተማሪ ብቻ ሆነው የቀሩ እንደሆነ በአጼ ምኒልክ ጊዜ የደነቆረ ምኒልክ ይሙት እንዳለ ይሞታል እንደሚባለው ይሆናል። እኔ ብዙ ቦታ ዞሬያለሁ ይላል ገጣሚ ሀያሲና ምሁር ሰለሞን ዴሬሳ በዚህ ትዝታው። እኔ ብዙ ቦታ ዞሬያለሁ። አፍሪካ፣ አሜሪካ፣ አውሮፓ። ዘረኝነት እንዲመስልብኝ አልፈልግም። እኔ ዘረኛ አይደለሁም። ግን እንደ ኢትዮጵያውያን ብሩህ አእምሮ ያለው ብዙ ቦታ አላጋጠመኝም። ዋጋ ከፍለን ነው ያ ብሩህ አእምሮ የመጣው። በአማርኛ ምን እንደምለው አላውቅም። Imagination በጣም ያንሰናል። እንዲህ አይነት ጥያቄ ማንሳት እፈልጋለሁ። ለምንድን ነው በዓይናችን የማንጠቀመው? ደብረ ብርሃን ሥላሴ ስገባ የስዕሎቹን ታሪክ ጥሩ አድርገው ነገሩኝ። ግን ስዕሎቹን የሚያዩ እኔንም ለማየት ጊዜ የሰጡኝ አልመሰለኝም።
የጊዮርጊስ ስዕል ድራጎኑን ሲገድል ታሪክ አለው። እሱ ራሱን የቻለ የሚስብ ነገር ነው። ግን እሱን በአማርኛ ድርሰት በአንድና በሁለት ገጽ ማጠቃለል ይቻላል። እፊቴ ያለው ግን ስዕሉን ማን እንደሳለው ባላቅም ራሱን የቻለ ዓለም ነው። ከተጻፈም በኋላ ለማየት ሳይጻፍም በፊት ለማትኮር የአእምሮን ብሩህነት ከአይን ማየት እናስቀድማለን። ይህ በጠቅላላው ትልቅ ችግር ይመስለኛል ለሁላችን። አክሱም ውስጥ የተሰሩት ከዚያ በኋላ አልተደገሙም። አልፎ ጎንደር ውስጥ ተሰሩ፣ አልተደገሙም። ከዚያ በፊት የላሊበላ አብያተ ክርስቲያናት ተሰሩ፣ አልተደገሙም። አይቀጥልም። እዚህ በየትኛውም ዓለም ቢሆን የሚደነቁ ከአንድ ተራራ የተቆረጡ 11 አብያተ ክርስቲያናት አሉ። አጠገቡ ያልተመረገ ቤት ታያለ። የድህነት ጉዳይ አይደለም። ጭቃም አለ፣ ሳርም አለ። አንድ ላይ አብኩቶ ወር አስቀምጦ አንስቶ መምረግ ነው። ምክንያቱ የአይን አለማየት ነው። ላሊበላ ያለ ሰው ሌላውም ቆም ብሎ ታሪኩን በሚገባ ያውቀዋል። ላሊበላ ምን ነክቶት ነው ይሄን ያሰበ አይልም። እንደዚያ ሳስበው ከእውቀት አልፎ ለእኔ ምሰጣ ገባ። ስለ ኢትዮጵያ ብሔረሰቦች ጉዳይ ከውጪ መጥቼ በአንድ ሳምንት ውስጥ ስለ ኢትዮጵያ expert መሆን አልፈልግም። ግን ካየሁትና ከምሰማው አንድ የሚታየኝ ትግርኛ የሚናገሩ፣ አማርኛ የሚናገሩና ኦሮምኛ የሚናገሩ ኢትዮጵያውያን እዚህ ያሉት እነሱ ብቻ ሆነው እንደሚናገሩ ይመስላል። በርካታ ቁጥራቸው ትንሽ የሆኑ ሕዝቦች መኖራቸውን የረሳነውና ውይይቱ በእኛ መካከል ብቻ የሚካሄድ ይመስላል። እኔ ይሄ ጥጋብ ይመስለኛል። ምክንያቱም በቁጥር ብዛት እውነት አይቆምም። እውነቱ ደግሞ ቀላል ነው። ኢትዮጵያ ውስጥ የተለያየ ቋንቋ የሚናገሩ ብዙ ሕዝቦች አሉ። የኢትዮጵያን ታሪክ ያየው እንደሆነ በአንድ በኩልም ያስገርማል፣ ያሰኛል፣ በአንድ በኩል ደግሞ ያሳዝናል። ስልጣኗን ተፈራርቀንባታል። ጎንደርን ኦሮሞዎች ገብተው ንጉሥ አንግሰው የሚገዙበት ጊዜ ነበር። አፄ ቴዎድሮስ ከተነሱ በኋላ ግዛቱ ወደ ጎንደር ሕዝብ ተመለሰ። አፄ ዮሐንስ ሲመጡ የትግራይ ዘመን ሆነ። ምኒልክ ሲመጡ የመሃል አገር የአማራው ግዛት ሆነ። አሁን ደግሞ ስልጣኑን የያዙት ሁሉም ኃላፊዎች ናቸው። መፈራረቅ አይቀርም። ነገ ማን እንደሚመጣ አላቅም። ወይ አማራው ይሆናል ወይ ኦሮሞ ይሆናል። የሚመጣበትን መንገድ ደግሞ ልንገምት አንችልም። የማያልፈው ይሄ ግንኙነት ነው። የማያልፈው ደግሞ የእኛ ግንኙነት ትልቅ ሆኖ ከሌላው ዓለም የበለጠ የሚያምር ነገር ሆኖ ሳይሆን የመልክዓ ምድር አቀማመጣችን ነው። በአንድ በኩል ስታስበው ኢትዮጵያ ውስጥ ተቀምጦ እኔ ትግራይ ሰው ነኝ፣ እኔ አማራ ነኝ ብሎ አፍ ሞልቶ መናገሩ አለማወቅ ይመስለኛል። በሴት አያቶቻችን በራፍ ላይ ማን እንዳለፈ ስንቶቻችን ነው የምናውቀው? የኔን ጥሩ ኦሮሞነት እግዚአብሔርና የሴት አያቶቼ ብቻ ናቸው የሚያውቁት። የሁሉንም እንዲሁ። ጦር ባለፈ ቁጥር በመዋለድ፣ በንግድ በመገናኘት፣ ተቸግሮ ከሀገር ወጥቶ ሌላ ቦታ በመኖር ይቀላቀላል። እኔ እናቴ ወለጋ ነበር የሚኖሩት። ያደግኩት ጋሽ መሐሪ፣ አባባ ደስታ እያልኩኝ ከትግራይ፣ ከጎጃም፣ ከጎንደር፣ ከሸዋ፣ ከጉራጌ የመጡና እዚያ የሰፈሩትን እየጠራው ነው። የኢትዮጵያ ታሪክ የመጣው ሁሉ አማራ የገዛ እንደሆን ሌላውን ቁልቁል ይዞ፣ ትግሬ የመጣ እንደሆነ ሌላውን ቁልቁል ይዞ እያለን ይህንን ስንት ሺህ ዓመት ነው የምንደጋግመው? ምን ያህል እንለያያለን? ዘር በመቁጠር ደረጃ እኔ ምንም ችግር አይታየኝም። ምክንያቱም በራስህ ለመኩራት መጀመሪያ በአባትህና በእናትህ መኩራት አለብህ። እሱን እንደ ምግብ በልተኸው ነው ያንተ በራስህ መተማመን የሚመጣው። ለምሳሌ እኔ ከትግራይ ሰው ጋር ተገናኝቼ የማጫውትህ የትግራይን ትልቅነት ነው ቢለኝ በል ቁጭ በልና እንጨዋወት ነው ምለው። ከዚያ በላይ ምን ያጫውተኝ? የወለጋውን እንዳያጫውተኝ የእሱ አይደለም። ከጎንደር የመጣ ሰው የጎንደርን ትልቅነት ላጫውትህ ሲለኝ ሌላ ምን ያጫውተኝ? ጎንደር የሄድኩት የኔን ዘመዶች ትልቅነት ለመስማት አይደለም፣ የእነሱን ትልቅነት ለማየትና ለመስማት ነው። ከዚያ ባለፈ ግን ስንት ኦሮሞ ከብት በነዳበት ሀገር እኔ የጠራው አማራ ነኝ ወይም ንጹሕ ትግሬ ነኝ ቢለኝ አነጋገሩ ለማያውቅሽ ታጠኝ ነው ብሎ ነበር ገጣሚ ሀያሲና ምሁር ሰለሞን ዴሬሳ ለሪፖርተር መጽሔት። እናመሰግናለን ሰለሞን ዴሬሳ።
መልእክት ለእህቶቻችን ነው። ለኢትዮጵያውያን ሴቶች በሙሉ እንኳን ለ March 8 የዓለም አቀፍ የሴቶች ቀን አደረሳችሁ። ኒያላ ኢንሹራንስ ለሴቶች ያለውን ልዩ አክብሮት የተለያዩ ሽልማቶችን በማበርከት ለበርካታ ዓመታት ሲገልጽ ቆይቷል። ዘንድሮም March 8ን ምክንያት በማድረግ ለሴት አሽከርካሪዎችና ለሴት ኢንተርፕርነሮች በምንሰጣቸው በሁሉም የኢንሹራንስ አገልግሎቶቻችን ላይ የ10% አረቦን ቅናሽ ያደረግን መሆኑን ስንገልጽላችሁ በደስታ ነው። ቅናሹ ለ2 ወራት የሚዘልቅ ሲሆን አገልግሎቱን በሀገሪቱ ባሉ ሁሉም ቅርንጫፎቻችን ማግኘት ትችላላችሁ። ክብር ለሴቶች! አለኝታዎ ኒያላ ኢንሹራንስ አክሲዮን ማህበር።